የታላቁ የኢትዮጵያ ህዳሴ ግድብ ሲነሳ የኢትዮጵያውያን አይቻልም የተባለው መንፈስ ወደ ይቻላል የተቀየረበት ብሎም ደግሞ የኢትዮጵያውያን አንድነት በደንብ የታየበት ነው። ትልቁ የአንድነት የታሪክ አሻራም ተደርጎ ይወሰዳል። ሰላም፣ እንዴት ናችሁ? አዲስ ቀን ዛሬ በሀገር ጉዳይ የታላቁ የኢትዮጵያ ህዳሴ ግድብን አንስቷል። በተለይም ደግሞ ያለፉት ጊዜያት የታላቁ የኢትዮጵያ ህዳሴ ግድብ የግንባታ ምዕራፍ ምን ይመስላል፣ ግንባታው ከተጀመረበት ጊዜ ጀምሮ እስካሁን ድረስ ያሉ የግንባታ ሂደቶች እንዴት ያሉ ናቸው ስንልም ጠይቀናል። የታላቁ የኢትዮጵያ ህዳሴ ግድብ ግንባታው ከተጀመረበት ጊዜ አንስቶ ከባድ የሆኑ ውስብስብ ችግሮችን አሳልፎ ዛሬ እዚህ ደርሷል። በሚቀጥለው ዓመትም ይጠናቀቃል ተብሎ ይጠበቃል።
የህዳሴ ግድብ ዛሬ as of today 200 plus ኪሎ ሜትር ወደ ውሃ ተኝቷል። ዛሬ የህዳሴ ግድብ ወደ ታች ጥልቀቱ 133 ሜትር ደርሷል። ዛሬ ህዳሴ ግድብ 32.5 ቢሊዮን ሜትር ኪዩቢክ ውሃ አለው። ዛሬ ምን ማለት ነው? የጣናን ሐይቅ double አድርጓል ዛሬ።
ህዝቡ ከዚህ ቀደም ሲያደርግ የነበረውን ድጋፍ አጠናክሮ እንዲቀጥል፣ ከዛም ባለፈ ደግሞ ኢትዮጵያ አሁን እያደረገች ያለውን የዲፕሎማሲ ጫና ተቋቁማ የደረሰበችበትን ምዕራፍ ተከትላ አሁንም እየሄደችበት ያለውን ሂደት እንዴት ማስቀጠል አለባት ስንልም ጠይቀናል። በአዲስ ቀን የሀገር ጉዳይ ትከታተሉን ዘንድ እንጋብዛችኋለን። በEBC.stream እነዚህን ጉዳዮች በስፋት ታገኙታላችሁ።